የህይወት ሁሉ የመቀየሪያ መታጠፊያ መንገድ ራስን መገምገም ነው። በተለይም በዚህ በአዲስ ዓመት ዋዜማ ሆነን ራሳችንን መገምገም የመጀመሪያው የቤት ስራ መሆን አለበት ብዬ አምናለሁ። ስለዚህ ዛሬ ሶስት ዋና ዋና ራሳችንን የምንገመግምባቸው፣ ቆም ብለን ራሳችን የት ላይ እንደሆነ የምናያባቸው ጽንሰ ሀሳቦች አካፍላችኋለሁ። ከኔ ጋር ቆዩ። የመጀመሪያው ዛሬ ላይ እንድንነጋገርባቸው ከፈለጉት አንዱ ፍላጎት ነው ያለው ወይስ ደግሞ ቁርጠኝነት ነው? ፍላጎት ያለው ሰው በጣም ብዙ ማብራሪያ ያስቀምጣል፣ ብዙ እቅድ ያስቀምጣል፣ ብዙ ይናገራል፣ ብዙ ያወራል፣ ለሰዎች ብዙ ያማክራል፣ ብዙ የእውቀት ምንጮችን ይመረምራል። ቁርጠኛ የሆነ ሰው ደግሞ ባለው ዛሬ መዳፉ ላይ ባለው ይዞ አንድ እርምጃ ወደ ተግባር ይገባል። You see, so ፍላጎት ያላቸውና ቁርጠኛ የሆኑ ሁለት ሰዎች፣ በተመሳሳይ የህይወት ሁኔታ ያሉ ሁለት ሰዎች ብታስቀምጧቸው እርግጠኛ ሆኖ መናገር የሚቻለው ቁርጠኛ የሆነው ሰው ዛሬ ባለው እርምጃ ይወስዳል፣ ወደ ተግባር ይገባል። Then የዛሬ ወር የምታገኙት ሌላ የህይወት መታጠፊያ። Whereas ፍላጎት ያለው ሰው ግን ዛሬ ባለበት አለ፣ ነገም የዛሬ ወርም መረጃ ሲፈልግ፣ እውቀት ሲሰበስብ፣ ሰዎችን ሲያማክር ታገኙታላችሁ። So አሁን በደንብ አድርገን ቆም ብለን ማየት ያለብን እውቀት፣ I mean ፍላጎት ነው ያለን ወይስ ቁርጠኝነት ነው? ፍላጎት የሁሉም ሰው አለው። ራሱን ለማሻሻል ማንም ሰው ሰው እንደመሆኑ የሁሉም ሰው የት ጎዳና ተዳዳሪ ቢሆን ሄዳችሁ ብትጠይቁት እስከዛ ካለበት የጎዳና ተዳዳሪነት አንድ step ወደ ላይ ከፍ ማለት መፈለግ ይሄ አዲስ ነገር አይደለም። ነገር ግን ቁርጠኛን ሰው ብትጠይቁት ብዙ ላይብራራላችሁ ይችላል። በማግስቱ ሄዳችሁ ብታዩ ተግባር ላይ ነው ያለ። So then እነዚህን ፍላጎት ያለኝ ወይስ ቁርጠኝነት የሚለውን ቁጭ ብላችሁ ከራሳችሁ ጋር ተነጋገሩ። በእርግጠኝነት ላለፉት ብዙ ዓመታት፣ ብዙ ወራት እንደኔ ከሆናችሁ በእርግጠኝነት ፍላጎታችሁን እያወጣችሁ እያወረዳችሁ፣ ያን ፍላጎታችሁን ለማሟላት ብዙ እያነበባችሁ፣ ብዙ እየጠየቃችሁ፣ ብዙ እያማከራችሁ ብዙ ዓመታት ቆይታችኋል። Maybe እስከዚህ ቪዲዮ እስከምታዩበት ድረስ ጊዜ ማለት ነው። ነገር ግን ቁርጠኛ ፍላጎት፣ በ the moment ቁርጠኛ ፍላጎት ካላችሁ አሁን ባላችሁ ጨርቄን ማቄን ሳትሉ ባላችሁ እውቀት፣ ባላችሁ ሰው፣ ባላችሁ resource ወደ ተግባር ትገባላችሁ ማለት ነው። ስለዚህ በዚህ angle ራሳችሁን በደንብ ጠይቁ። የመጀመሪያው ራሳችሁን እንድትገመግሙ ለአዲስ ዓመት join ከማድረጋችሁ በፊት ይህንን ፍላጎት ነው ያለኝ ወይስ ቁርጠኝነት የሚለውን ቆም ብላችሁ እንድትጠይቁ ጋብዛችኋለሁ ማለት ነው። የሁለተኛው ነገር እውቀት ነው ወይስ እምነት ያላችሁ ነው? ያለው ሰው ለሰዎች በጣም ብዙ ምክሮችን ያቀርባል፣ በጣም ብዙ ሀሳቦችን ይተነትናል፣ በጣም ብዙ መንገዶችን ያወራል፣ ይናገራል። Whereas እምነት ያለው ሰው ደግሞ አሁንም ልክ እንደ ቅድም ሁሉ ባለችው እውቀት፣ ባለችው ክህሎት፣ ባለችው experience ምንም እንኳን ባይኖር ብድግ ብሎ ተግባር ላይ ነው የምታገኙት። After all አንድ ሰው ህይወቱን ለመቀየር ሄዶ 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 አነበበም፣ ሰው አማከረም፣ resource አጠራቀመ፣ ምንም አደረገ፣ መገለጫው የራሱን የመቀየሪያ ወይም successful የመሆኛ የመጀመሪያው መንገድ ወደ ተግባር መግባት ነው። በዚያ በሚያስበው ዘርፍ ላይ ወደ ተግባር መግባት፣ በምንም አይነት ሁኔታ ሆኖ ወደ ተግባር ገብቶ ተግባር ላይ ያለ የሚጎለውን ነገር ማሟላት ማለት ነው። ስለዚህ መሰረታዊ ጥያቄ እውቀት ነው ያለኝ ወይስ ደግሞ እምነት ነው? ሰው ላመነበት ነገር አንዳች አይደረደርም። አስቡት። ለምሳሌ ሰው እግዚአብሔርን እወደዋለሁ፣ አመልከዋለሁ፣ እስከ መጨረሻ አብሬው እሆናለሁ ይላል። Whereas በእግዚአብሔር መንገዶች ስትገመግሙት፣ እኔ ራሴን ጨምሮ ከአጽዋማት አንጻር ስትገመግሙት፣ ከጸሎት አንጻር ስትገመግሙት፣ ከምጽዋት አንጻር ስትገመግሙት፣ ከስግደት አንጻር ስትገመግሙት፣ ሌሎችን ከመርዳት አንጻርና በመሳሰሉት በእግዚአብሔር መንገዶች ስትገመግሙት በተግባር ያን ያክል ነው፣ ዜሮ ነው ማለት ነው። Whereas እምነት ያለው ሰው፣ የእውነት በሕገ ልቡና፣ I mean በውስጠ ሕሊናው የተጻፈ እምነት ያለው ሰው ግን ብዙ ስለ እግዚአብሔር መንገዶች ላያብራራላችሁ ይችላል፣ ላይተነትንላችሁ ይችላል። በተጨባጭ ግን በእያንዳንዱ ቀን አጽዋማትን ይጾማል፣ ጸሎቱን ሰዓቱን ጠብቆ ይጸልያል፣ ስግደት ይሰግዳል፣ ለሰዎች ምጽዋት ያደርጋል፣ ወዘተረፈ። ስለዚህ በሕይወትም እንደዚሁ ነው። በሕይወት የእውነት የመለወጥ ፍላጎት፣ የመለወጥ እውቀት ካላችሁ ያን እውቀታችሁን ይዛችሁ ለሰዎች እያብራራችሁ፣ ለሰዎች እየመከራችሁ እናንተ ከህይወታችሁ ካላችሁበት ህይወት የትም ፈቀቅ አትሉም። እምነት ሲኖራችሁ ግን፣ በዛ በምታብራሩት ነገር እምነት ሲኖራችሁ ግን ባላችሁ ምንም የተለየ ነገር ሳያስፈልጋችሁ ዛሬ ባላችሁ ነገር ወደ ተግባር ትገባላችሁ ማለት ነው። ስለዚህ አንድ ሰው ቆም ብሎ ራሱን መጠየቅ ያለበት ብዬ የማስበው እውቀት ነው ያለኝ ወይስ ደግሞ እምነት ነው ያለኝ ነው። The moment ከእውቀት ባለፈ እምነት ሲኖራችሁ፣ በውስጠ ሕሊናችሁ የተጻፈ እምነት ሲኖራችሁ ወደ ተግባር መግባት የግድ ይላል። ሰው ላመነው ነገር ጨርቄን ማቄን አይልም፣ ወዲያውኑ ወደ ተግባር ይገባል። ላላመነው ነገር ግን፣ እውቀቱ ብቻ ላለው ነገር ግን እውቀቱን እያወጣ እያወረደ ለሰዎች እየመከረ እሱ ግን ካለበት ፈቀቅ አይልም ማለት ነው። ስለዚህ በእያንዳንዱ የህይወት ዘርፋችሁ እየያዛችሁ በዚህ ዙሪያ እውቀት ነው ያለኝ ወይስ እምነት ነው ያለኝ? እውቀት ካላችሁ believe me አሁንም እየቀጠላችሁ ተጨባጭ ሁኔታዎች እስኪመቻችሁ ትጠብቃላችሁ እንጂ ወደ ተግባር አትገቡም። እምነት ሲኖራችሁ ግን በእርግጠኝነት ያ ያመናችሁበት ጉዳይ ላይ ቀነ ቀጠሮ አትወስዳችሁ ዛሬውኑ ወደ ተግባር ትገባላችሁ ማለት ነው። የመጨረሻውና ሶስተኛው አእምሮህን ትጠቀምበታለህ ወይስ ይጠቀምብሃል ነው። ራሳችን ቆም ብለን መገምገም ያለብን ነገር እንግዲህ የሁለቱ የአእምሮ ክፍሎች ጠባያት ራሳቸውን የቻለ ጠባያት እንዳላቸው ከዚህ በፊት ተነጋግረናል። ድብቁ አእምሮ አለ፣ ንቁ አእምሮ አለ። ንቁ አእምሮ በተፈጥሮ አዳዲስ ሀሳቦችን ያመነጫል፣ ለችግሮቻችን መፍትሄ ያፈልቃል፣ ወዘተረፈ ያመዛዝናል፣ እውነትና ሐሰቱን ይለያል፣ ትክክልና ስህተቱን ይለያል፣ አሉታዊና አዎንታዊውን ይለያል። Whereas ድብቁ አእምሯችን ደግሞ አያመዛዝንም፣ እውነትና ሐሰት አይለይም፣ አዎንታዊና አሉታዊ አይለይም። የሰጡትን ነገር ሁሉ እስከተደጋገመ ድረስ ያለምንም ማንገራገር ይቀበላል ማለት ነው። አሁን እነዚህን አእምሮች እየተጠቀማችኋቸው ነው ወይስ እየተጠቀማችሁባቸው ነው ወይ ነው። አእምሮን የሚጠቀም ሰው የህይወት destination ኑን ራሱ በራሱ ይወስናል። አእምሮን የሚጠቀም ሰው የሚያያቸው መረጃዎች አሉ፣ የማያያቸው መረጃዎች አሉ። አእምሮን የሚጠቀም ሰው የሚሰማቸው መረጃዎች አሉ፣ የማይሰማቸው መረጃዎች አሉ። በአጠቃላይ ከውጭ ወደ ውስጥ የሚገቡ መረጃዎችን በአይኑም ይሁን በጆሮም ይሁን ብቻ በሌሎች የአካል ክፍሉ በስሜት ሕዋሱ መርጦ ሆነ ብሎ ወስኖ ወደ እሱ ያስገባል ማለት ነው። አእምሮን የሚጠቀም ሰው። አእምሮን የማይጠቀም ሰው whereas የሚሰማውን ነገር ባገኘው አጋጣሚ ሁሉ ይሰማል። የሚያየውን ነገር መረጃዎችን ባገኘው ሁሉ አጋጣሚ ያያል። የቴሌቪዥን መረጃ ባገኘው አጋጣሚ ሁሉ ያያል። በአጋጣሚ ሁሉ ይሰማል። የ social media መረጃ በአጋጣሚ ያነባል፣ በአጋጣሚ ያያል፣ በአጋጣሚ ይሰማል። የመጡለትን ሁሉ መረጃዎች ባገኘው አጋጣሚ ሁሉ ይለቃቅማል ማለት ነው። So unfortunately ትልቁ ልዩነት አእምሮን የሚጠቀም ሰው መረጃዎቹን ከውጭ ወደ ውስጥ በስሜት ሕዋሶቹ የሚያስገባው ሆነ ብሎ መርጦ ነው። የሚያገኘውም ውጤት በዛው ልክ የተመረጠ ነው። Whereas አእምሮ እሱን የሚጠቀምበት ሰው ደግሞ ባገኘው አጋጣሚ ሁሉ በስሜት ሕዋሶቹ ተጠቅሞ ያገኘውን ሁሉ መረጃ ከውጭ ወደ ውስጥ ያስገባል፣ ይሰማል፣ ያያል፣ ያነባል። So that እነዚያ በአጋጣሚ ሁሉ የገቡት መረጃዎች ያሰበው ሳይሆን በአጋጣሚ ያልጠበቀውን ውጤት ያገኛል ማለት ነው። የዚህን ያክል ነው ልዩነቱ። So እያንዳንዳችን ቆም ብለን አእምሯችን እየተጠቀምነው ወይ ወይስ አእምሯችን እኛን እየተጠቀመብን ነው ወይ ነው። አእምሮውን በአግባቡ የማይጠቀም ሰው ጊዜው እና ሁኔታዎች ይዘውት ይሄዳል። ልክ እንደ ጊዜው አመጣጥ እንደ ሁኔታዎች አመጣጥ ይሄዳል። Whereas አእምሮን የሚጠቀም ሰው እንደ ሁኔታዎች አመጣጥ እንደ ጊዜው አመጣጥ ሳይሆን ራሱ ሆነ ብሎ አስቦ አልሞ ወደሚፈልገው አቅጣጫ ይሄዳል ማለት ነው። ለምን ቢባል ቅድም ለመግለጽ እንደሞከርኩት የሚያየው መረጃ፣ የሚሰማው መረጃ፣ ከውጭ ወደ ውስጥ የሚያስገባው መረጃ እሱ የሚፈልጋቸውን አይነት ናቸውና ልክ የእያንዳንዱ ቀን ሆነ የዓመታት፣ የሳምንታት፣ የወራት ህይወቱ በሚፈልገው አቅጣጫ ይሄዳል ማለት ነው። ስለዚህ እያንዳንዳችን ቆም ብለን በእነዚህ ሶስት angle ኦች እየገመገምን አስፈላጊ የሆነ ማስተካከያ እያደረግን ህይወታችንን ልናስተካክል ይገባል ማለት ነው። So ጠቅለል ለማድረግ ዛሬ የተነጋገርንባቸው ራሳችን የምንገመግምባቸው ሶስት ጽንሰ ሀሳቦች ናቸው። የመጀመሪያው ፍላጎት ነው ያለህ ወይስ ቁርጠኝነት ነው? የሁለተኛው እውቀት ነው ያለህ ወይስ እምነት ነው? የሶስተኛው አእምሮን ትጠቀምበታለህ ወይስ አእምሮ ይጠቀምብሃል? I hope በዚህ ፕሮግራም የተሻለ ጽንሰ ሀሳብ እንዳገኛችሁ አልጠራጠርም። Maybe ቪዲዮውን ከወደዳችሁት like አድርጉ፣ share አድርጉት ለሌሎቹ ለብዙዎቹ እንዲደርስ። የ notification ምልክቷን ተጫኑና በሌላ ጊዜ ሌላ ቪዲዮ እስክለቅ ይደርሳችኋል። ቻው።